የኔ አባት።
ዱላ ይዛ መጣች። ያንን አጋጣሚ አልረሳም።
ደስ የሚል አጋጣሚ ነው። የልጁ የዋህነት ራሱ ሲያሳዝን።
Yes.
ቅድም ሱራዬ ከቤት እንደወጣ በ13 ዓመት ነግረኸኝ ነበር እና አሁን ላይ ቤት ተከራይተህ ነው እየኖርክ ያለኸው ወይስ ገዝተህ ነው የወጣኸው?
አይ ነው ተከራይቼ ነው። የመግዛት እንኳን ብገዛ ደስ ይለኛል፣ ግን አልገዛውም።
ብገዛ ደስ ይለኛል። ተከራይተህ ነው የምትኖረው?
Yes, yeah ቤታ።
Okay። ብቻህን ነው እየኖርክ ያለኸው?
ብቻዬን። አዎ። አንድ ጓደኛ ነበረኝ፣ አሁን የለም።
አሁን ብቻዬን ነኝ።
ብቻዬን ነኝ።
አይ ደስ ይላል።
ግን ደስተኛ ነኝ።
ያ የነገርከን ከ13 ዓመት በፊት በገጠመህ ነገር ነው አሁን ላይም ውጭ ያለኸው።
አዎ።
ቤተሰቦች አሉ? እናትህ ካለች አይደለም?
አሉ። አዎ።
እስቲ ስለ እናትህ አንዳንድ ነገር በለን።
ያው ከእናቴ ጋር አንድ ላይ አላደግኩም፣ ግን በጣም ነው የምወዳት የማከብራት። በዚሁ አጋጣሚ እናቴ እወድሻለሁ፣ ኑሪልኝ።
የኔ አባት። By the way እኔም በቅርበትም አውቃቸዋለሁ mother ን። ሱራ ማለት በጣም የቅርብ ጓደኛዬ ነው እና እናትየው በጣም ከልቧ እናት ናት። ማለት አዎ፣ እኔ እኮ የመጀመሪያ ጊዜ አላመንኩም፣ በሆነ ስራ ምክንያት አግኝቻቸው ስለነበረ እና በቃ እስቲ ለሱራ እናት ማርያምን ደስ የምትል አራዳ እናት ናት ያለችህ እና በዚህ አጋጣሚ የሱራ እናት እንወድሻለን፣ እናከብርሻለን።
ደግሞ ወጣት እህቴ ነው የሚመስለው።
ይሄን የመሰለ ሸበላ ልጅ ስለሰጠሽን።
አራት አሽጎርምሚ ቤታ በስልም ነው።
ምን?
በስልም ነው።
እና አሁን ላይ ከቤተሰብ ጋር አይደለም እየኖርክ ያለኸው?
አዎ፣ ብቻዬን።